ስድስተኛው ሀገር አቀፍ የጤና አገልግሎት ጥራት ጉባኤ ከሰሞኑ በአዲስ አበባ ተካሂዶ ነበር። ተከታዩ ጉዳያችን እንግዲህ ከጤና አገልግሎት ጥራት ጋር የተገናኘ ይሆናል። ቀደም ሲል በመግቢያችን ስናስተዋውቅ እንደነበረው እንግዳ ይኖረናል ብለን ነበር። አሁን እንግዳችን እዚህ ስቱዲዮ ተገኝተዋል። ዶክተር ደሳለኝ በቀለ ይባላሉ። በጤና ሚኒስቴር የጤና አገልግሎት ጥራት ማሻሻል ቡድን አስተባባሪ ናቸው። ከእሳቸው ጋር ስለ ጤና አገልግሎት ጥራት በመጠኑ እያነሳን ቆይታ እናደርጋለን። እንግዳችን ዶክተር ደሳለኝ በጣም እናመሰግናለን ፈቃደኛ ሆነው ስቱዲዮ ድረስ ስለተገኙልን።
እኔም አመሰግናለሁ።
በቀዳሚነት እንግዲህ የጤና አገልግሎት ጥራት ሲባል ምን ማለት ነው ከሚለው እንነሳ። አያይዘውም ደግሞ የጤና አገልግሎት ጥራት በሀገራችን ያለበት ደረጃ ምን ይመስላል የሚለውን እናንሳ።
አመሰግናለሁ። እንግዲህ የጤና አገልግሎት ጥራት ልክ እንደ ጤና ሁሉ ውስብስብ ጽንሰ ሀሳብ ነው። ያለው ምንድነው? የተወሰኑ ጎኖችን በመውሰድ ማየት ነው ብዙ ጊዜ define የምናደርገው። ከነዚህ መካከል አንድ አገልግሎት ጥራት አለው የሚባለው ቢያንስ ስድስት እና ከዛ በላይ የሆኑ dimension ኦችን ሲያሟላ ነው። ከነዚህ መካከል አንደኛው ደህንነቱ የተጠበቀ ሲሆን ነው። አሰጣጡ ጊዜውን የጠበቀ ሲሆን፣ ፍትሐዊነት ያለው እንዲሁም ውጤታማ የሆነ ግለሰብ ተኮር ወይንም ሰው ተኮር የሆነ አገልግሎት ሲኖር እነዚህ እንዲሁም የተቀናጀ አገልግሎት ሲሰጥ እነዚህን ሲያሟላ አንድ አገልግሎት ጥራት አለው ይባላል።
አተገባበሩ በሀገራችን የጤና አገልግሎት ጥራት ያለበት ደረጃ እንዴት ነው የሚገለጸው?
እንግዲህ የጤና አገልግሎት ጥራትን የምናያቸው ሌሎች እነዚህ ጎኖች ቢሆንም ሶስት አብይ ነገሮች አሉ። አንደኛው የሚሰጠው አገልግሎት የሰዎችን ሞትና ሕመም ስቃይ ቀንሷል ወይ የሚል ነው። ሁለተኛው ደግሞ ሰዎች በሚያገኙት አገልግሎት ምን ያክል ረክተዋል የሚል dimension እናያለን። ሶስተኝነት ሰዎች አገልግሎቱን አግኝተው ምን አይነት በህይወታቸው ተጽዕኖ አለ። ይህ ምንድነው? Economically ምን benefit አድርገዋል፣ ስራ ሰርተው ትምህርት ተምረው በጤና አገልግሎቱ ምክንያት ህይወታቸው ተቀይሯል ወይ የሚለውን ሶስት አብይ ነገሮች ማየት እንችላለን። በእነዚህ ስናይ በኢትዮጵያ እየተሰጠ ያለው የጤና አገልግሎት በተለይ ከሽግግር መንግስቱ ጀምሮ ከፖሊሲ ከወጣበት ጀምሮ ያለው ሁኔታ በጣም ጥሩ መሻሻሎች ያሳያሉ። እንዲያውም በዓለም አቀፍ የሚታወቁ አንዳንድ አመላካቾች በጣም significantly ከግማሽ በላይ የቀነሱበት ነው። ልክ የእናቶች ሞት፣ የጨቅላ ህጻናት ሞት፣ ከ5 ዓመት በታች ሞት ትልቅ እምርታ የታዩበት ነው። ሆኖም ግን እነዚህ አገልግሎቶች የግለሰቦችን ወይንም የተገልጋዩን እርካታ ከፍ በማድረግ ሁኔታዎች ግን አንዳንድ አሃዛዊ መረጃዎች የተወሰኑ መለያየቶች ያሉ እንዲሁም የእርካታ መጠኑ ብዙም ያልገፋበት ሁኔታ ነው የሚያሳየው። ሌሎቹ economical የሚለው economical እድገቱ contribute አድርጓል ብለን እናስባለን። የጤና አገልግሎቱ
ቀደም ሲል ሲያነሱት ነበር። እርስዎም እንግዲህ ባለፉት ዓመታት ሲተገበር የቆየው የአገልግሎት ጥራት ማሻሻያ እቅድ ያመጣቸው ለውጦች አሉ። ግን ደግሞ የተገልጋዮች ጋር እርካታ ከመፍጠር አንጻር ክፍተቶች መኖራቸው ታይቷል። ምንድን ነው ዋናው ምክንያት ብለው ያስባሉ?
እንግዲህ ያለፈው የተተገበረው የኢትዮጵያ የጤና አገልግሎት ጥራት ስትራቴጂ የ5 ዓመት ነው። በሁለተኛው እድገትና ትራንስፎርሜሽን እቅድ ጋር የተመጣጠነ ስትራቴጂ ነበር ስንተገብር የነበረው። በዛ ስትራቴጂ በጣም ትልልቅ የተባሉ ውጤቶችን አግኝተንበታል። ይህም አንደኛው ከጤና ሚኒስቴር ጀምሮ ባሉት በየደረጃው ባሉት መዋቅሮች ጥራትን የሚመለከት የሚሰሩ ሰዎች መደብ ተፈቅዶላቸው ደሞዝ ተቆርጦላቸው ስራ እየሰሩ የሚገኙበት ሁኔታ ነው ያለው። Structure ን መፍጠሩ አንድ ትልቅ success ነው። ሌሎቹ ደግሞ በተቋማት ላይ የሚታዩ ጥቃቅን የሆኑ ግን ደግሞ ውጤት ያመጡ የጥራት ማሻሻያ ፕሮጀክቶች ተሰርተዋል። ይህም ጥራትን ማሻሻል ሳይንስ ነው። ሳይንሳዊ አካሄዱን በተከተለ ሁኔታ ማሻሻያ ፕሮጀክቶች ተሰርተው ውጤት ያገኘንበት ሁኔታዎች አሉ። Overall ያለው በጤና አገልግሎት ጥራት ማሻሻል የተሰሩ ስራዎች ጥሩ ናቸው። ሆኖም ግን እንቅፋቶች ነበሩ። እነሱ ምንድን ናቸው ብለን ስናይ መጀመሪያ አካባቢ ልክ የስትራቴጂው ሲተገበር መጀመሪያ ባሉ ዓመታት ላይ የቁርጠኝነት የአመራር ቁርጠኝነት ነበረ። አንዳንድ ቦታዎች ላይ ደግሞ በተለይ ወደ መጨረሻው ደግሞ ስንሄድ ወደ መጨረሻው ምዕራፍ ኮቪድ መምጣቱ ደግሞ ትልቅ ፈተና ነው የፈተነን፣ እሱም ችግር ያመጣ ነው። ሌሎቹ መሀል ላይ ያሉ የባለሙያ ጥያቄዎች ጋር እንዲሁም መዋቅሮች ሲፈቀዱ አንዳንድ ጥቅማ ጥቅምን የመሳሰሉ ነገሮች በጊዜው ባለመሄዳቸው በፈለግነው ፍጥነት አልሄደልንም። ቢሆንም ግን ትልልቅ የተባሉ ውጤቶችን አምጥቷል።
ስለ ኮቪድ በዚሁ እናንሳ። እርስዎም አንስተውታል። ምን ተጽዕኖ አሳደረ የሕክምናው ዘርፍ ላይ አገልግሎት ጥራትን በተመለከተ?
ኮቪድ እንግዲህ በጣም ትልቅ ፈተና የፈተነው በተለይ እንደኛ ያሉ ዝቅተኛ ገቢ ያላቸው ሀገሮችን የመሰረታዊ የሆነ የጤና አገልግሎት አሰጣጡን እጅጉን ጎድቷል። ሆኖም ግን ትምህርት የምንወስዳቸው ነገሮች ደግሞ አሉት። ሙሉ በሙሉ ጎጂ ነው ማለትም አይቻልም። Lesson የወሰድንባቸውም ነገሮች አሉ። ከጉዳቱ ስንጀምር በተለይ መሰረታዊ የሆኑ ልክ እንደ ክትባት፣ የወሊድ አገልግሎት እና ሌሎችም ስር የሰደደ ህመም ያላቸው ክትትልና መድኃኒት አሰጣጥ ላይ መቆራረጦች እንዲመጡ፣ በተለይ የአገልግሎት አሰጣጡ ቅንጅት እንዲያጣ ያደረገበት ነው። እንዲሁም አንዳንዶቹ አገልግሎት በማጣት ለከፋ ህመም የሚዳረጉበት ሁኔታዎች ነበሩ። ኋላ ላይ ጤና ሚኒስቴር በወሰደው እርምጃ የተሻሉ መሻሻሎች ቢኖሩም በመጀመሪያ እንደገባ አካባቢ እነዚህን ፈተናዎች ደንቅሮ ነበረ። ሌላው ኮቪድ ላይ የምናየው የባለሙያ ደህንነት ላይ ከፍተኛ የሆነ ስጋት የጣለ ነው። ቅድም ጥራትን የምናይበት አንደኛው ደህንነት አለ ወይ፣ አገልግሎቱ ምን ያክል ደህንነቱ የተጠበቀ ነው የሚለው ነው። ብዙ ባለሙያዎች አገልግሎት ሲሰጡ ታመው ተሰቃይተዋል። እንዲያውም ህይወታቸው ያለፉም ቀላል የሚባል ቁጥር አይደለም። ይህም አንደኛው challenge ነው ኮቪድ ያመጣው። ሌላው lesson ግን ለሚቀጥለውም እንዴት መዘጋጀት አለበት የጤና ስርዓቱ የሚል ነገር እንድንወያይ እንድንሰራበት አድርጓል። ይሄ አደጋ ቻይ የሆነ resilient የሆነ health system በመፍጠሩ ሂደት ትልቅ መነሻ የሆነ ሀሳብ ሰጥቶናል። ሌላኛው በኮቪድ ጋር በተያያዘ በተለይ አንዳንድ ተቋማትን ማደራጀት የጤና ስርዓቱ የተሻለ ፋይናንስም እንዲያገኝ አስችሏል። ከዛም በተጨማሪ በሰው ኃይልም ለማደራጀት አቅም ለማጎልበት እነዚህ ነገሮች እንደ ትምህርት የወሰድናቸውና የተገበርናቸው ናቸው።
በቀጣይ 5 ዓመትም እንግዲህ በጤናው አገልግሎት ጥራት ላይ ሊሰሩ የታቀዱ ነገሮች እንዳሉ በጉባኤውም ላይ አንስታችሁ ነበር። ይህ የቀጣይ 5 ዓመት እቅድ ምን አዳዲስ ነገሮችን አካቷል? ምን እንጠብቅ?
አዎ፣ የቀጣይ የ5 ዓመት ስትራቴጂ በዋነኝነት ቅድም ኮቪድ ጋር የተያያዘ እንዲሁም ከጤና አገልግሎት ጋር የሚነሱ የደህንነት ጉዳዮች ጋር በተያያዘ አንደኛው የያዘው ምንድነው? ጥራትን ከደህንነት ጋር አብሮ ጎን ለጎን ይዞታል። ምንድነው? ጎላ አድርጎ ከሌሎች ጎኖች ደህንነትን ሊሰራበት ይዟል። ከዛ በተጨማሪ የጤና አገልግሎትን ውጤቶች ያልኩትን ቅድም ሁለቱን በተለይ የተሻለ የጤና ውጤት ሕክምና የሚሰጥበት ውጤት አለ። ሞትን መቀነስ፣ ስቃይን መቀነስ፣ ህመም መቀነስ ነው እና ያንን ማሻሻል እንዲሁም ሰዎች በጤና ስርዓት ላይ ያላቸው መተማመን ደግሞ ለመጨመር ግብ አድርጎ የተነሳ ነው። በዚህ ስር አምስት objective ኦች አሉት። ከአምስቱ የሚያተኩሩት ምንድን ላይ ነው? ስራው በሚሰጠው ስታንዳርድ መሰረት፣ በ guideline መሰረት ይሰጣል ወይ፣ ያንን ማሻሻል እንዲሁም ደህንነትን ማሻሻል። ሌላኛው ደግሞ በአብይ ጉዳይ የሆነው አገልግሎት ሰው ተኮር ነው ወይ ነው ወይስ በሽታ ተኮር? እንግዲህ ከዚህ ቀደም የነበረው በሽታን ነው የምናክመው ወይንም ሰውየው ይዞት የመጣውን ህመም እንጂ ሰውየውን እንደ ምልኡ አይተን አይደለም። ስለዚህ ሰውን መሀል ላይ አድርገን ሰው ተኮር አገልግሎቶችን ለማሻሻል የተቀመጡ የራሱ የሆነ intervention ኦች አሉ። እንዲሁም የጤና ስርዓት ወጪ ቆጣቢ መሆን አለበት። እንግዲህ የኢትዮጵያ የጤና ስርዓት ፋይናንስ ብዙም እጥረት ያለበት ነው። በለጋሽ ድርጅቶች ጫንቃ ላይ ያለ system ነው አብዛኛው። አሁን መንግስት እያሻሻለ ቢሆንም ግን ያንን እንዴት አድርገን ወጪ ቆጣቢ በሆነ መንገድ የተሻሉ አገልግሎቶችን እናገኛለን፣ እንሰጣለን የሚለውን ወጪ ቆጣቢነት ላይ መስራት፣ እንዲሁም ጥራትና ደህንነትን ለማምጣት መማማር፣ ማሻሻልና እንዲሁም ቀጣይነት ያለው የጥራት ባህል ማምጣት ያስፈልጋል። ስለዚህ የጥራት ባህል ለማምጣት የሚያስፈልጉ ነገሮችን እዛው ውስጥ ላይ አስቀምጧል። እነዚህ በአምስት አበይ አቅጣጫዎች ላይ ይሰራል ለሚቀጥሉት 5 ዓመታት።
እንዴት ነው እነዚህን ነገሮች ተግብራችሁ በተገልጋይ በኩል እርካታ መፍጠር የምትችሉት?
እንግዲህ በተገልጋይ በኩል እርካታ መፍጠር የሚችለው ምንድነው? ምንድን ናቸው ተገልጋይን አሁን እርካታውን እንዳያገኝ ያደረጉት ወይንም በምንሰጠው አገልግሎት እንዳይረካ ያደረጉት ብለን ስናይ በእያንዳንዱ የጤና ስርዓት አምዶች ላይ እናገኛለን። ከነዚህ አንደኛው ብዙ ጊዜ ሮሮ የሚነሳበት የመድኃኒት፣ የላቦራቶሪ እና የተለያዩ እነዚህ በ financed የሚሆኑ area ዎች ላይ ያለ ነው። እሱን ምንድነው መድኃኒትና essential የሆኑ መድኃኒቶችና ምርመራዎችን እነዚህን ማሟላት አንደኛው ነው። ሌላኛው ረጃጅም ሰልፎች አሉ አንዳንድ አገልግሎቶች ላይ፣ እነዛን ማሳደግ መቀነስ ነው፣ ማሳጠር ያስፈልጋል። ረጃጅም ሰልፎቹ የሚያጥሩት እንዴት ነው? System redesign ማድረግ ያስፈልጋል። ሌሎቹም ስትራቴጂው ያነሳቸው ሀሳቦች አሉ። ተገልጋይ እነዚህ ችግር ናቸው፣ ተገልጋዩ እርካታን የቀነሱ እነዚህ ናቸው ያላቸው ላይ intervention ኖች ተቀምጠዋል።
መልካም። ዶክተር ደሳለኝ በቀለ በጤና ሚኒስቴር የጤና አገልግሎት ጥራት ማሻሻል ቡድን አስተባባሪ ፈቃደኛ ሆነው እዚህ ድረስ ተገኝተው ለሰጡን ማብራሪያ በድጋሚ በጣም እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ። መልካም ቀን።